በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሁላችሁን በፍቅር ሰላም እላለሁ። እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት ዋላችሁ? ደጉ እግዚአብሔር፣ ቸሩ እግዚአብሔር፣ መልካሙ እግዚአብሔር ትላንት የረዳን ዛሬም ያግዘን ነገም በታማኝነት አብሮን ያለ ይክበር ይመስገን። ብዙ ምስጋና፣ ብዙ ውዳሴ፣ ብዙ አምልኮ፣ ብዙ ቅዳሴ ለሱ ይሁንልን። እግዚአብሔር ይክበር ይመስገን። እግዚአብሔር ይክበር ይመስገን። ዘመን እንደ አክሊል የሚያቀዳጅ እንደ ዘውድ የሚጭን የቀንም የማታም ጌታ የብርሃንም የጨለማም ጌታ የበጋም የክረምትም ጌታ ደጉ እግዚአብሔር በቀን ላይ ቀን የጨመረልን በወር ላይ ወር የጨመረልን ደግሞ በዓመት ላይ ዓመት ሊጨምርልን ያልሳሳ የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ያላጠፋን የራራልን በክርስቶስ ኢየሱስ የወደደን ከወደደን ታላቅ ፍቅሩ የተነሳ በአብ ቀኝ ያስቀመጠን በክርስቶስ ኢየሱስ ስላደረገልን ደግሞ በአባትነቱና በአምላክነቱም ስለሚያደርግልን መልካምነት ክብር ምስጋና ለእርሱ ይሁን። እግዚአብሔር ይክበር ይመስገን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ በረከትን ልትወርሱ ለዚህ ተጠርታችኋል በሚል ርዕስ ከእግዚአብሔር ቃል እንማራለን። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ያለውን ኃይለ ቃል መነሻ አድርገን እንማራለን። ሁልጊዜ የሚረባ ነገር የሚያስተምር እግዚአብሔር፣ እኔ የሚረባህን ነገር የማስተምርህ በምትሄድበትም መንገድ የምመራህ አምላክህ እግዚአብሔር ነኝ ያለ የሚረባና የሚጠቅም ነገር ብቻ ያለው እግዚአብሔር ደጉ እግዚአብሔር ዛሬም ያስተምረን። አጭር ጸሎት እንጸልይ። አስተማሪያችን አምላካችን አባታችን እግዚአብሔር እባክናና አስተምረን። ምክር ቢሆን ምከረን፣ ትምህርት ቢሆን አስተምረን፣ ተግሳጽ ቢሆን ገስጸን፣ ዘለፋም እንኳን ቢሆን ዝለፈን፣ ለማንም አሳልፈህ አትስጠን። ይህን ቃልህን እንዳናስተውል እንዳንሰማ የሚያደርግ ክፉ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። በኢየሱስ ክርስቶስ ስም አሜን። በረከትን ልትወርሱ ለዚህ ተጠርታችኋል። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ያለ ቃል ነው የምንማረው። በረከትን ለመውረስ እንደተጠራን ከእግዚአብሔር ቃል በመረዳት ሕይወታችንን በዚህ እንድናኖር ነው። እንደተለመደው በረከት ምድራዊ ገንዘብ፣ የሚበላ ምግብ፣ የሚነዳ መኪና፣ ህንፃ፣ የሚኖርበት ቤት ወይም በባንክ የሚቋጠር ጥሪት አድርገን ነው ብዙ ጊዜ ቀጥታ የምንተረጉመው። አዎ እግዚአብሔር በሚበላና በሚጠጣም ይባርካል። ፀሐይ አውጥቶ ዝናብ አዝንቦ በረከት አድርጎ ምድሪቱንም ፍሬ እንድታፈራ አድርጎ ይመግባል። እግዚአብሔር ምድራዊ ነገርን አይመግብም፣ ምድራዊ ስራ አይሰራም፣ ትዳር አይመሰርትም፣ ልጆች አይሰጥም እያልን አይደለም። በዚህ አውድ ግን በረከት ተብሎ የተጻፈው ምድራዊ ገንዘብን እንድንቆጥር ሳይሆን የተገለጠ ሕይወት የክርስቲያን የሚል ትርጉም ነው ገጽታ የሚኖረው።
በዚህ በረከት ተብሎ የተጻፈው አንድ ክርስቲያን ክርስቶስን የሚከተል፣ ክርስቶስ ሞቶልኛል የሚል ክርስቲያን ሊኖረው ስለሚገባ የተገለጠ ሕይወት የሚናገር ክፍል ነው። ስለዚህ በረከት ስንል ከፀሐይ በታች ባለው ነገር በምድር በሚያስፈልገን ጉዳይ ላይ እንዳታጠነጥኑ፣ አይምሯችሁን ከዚህ አውድ አንጻር እንዳትመለከቱ ነው መጀመሪያ ማሳሰቢያ መስጠት ምፈልገው። እኔ ሳልሆን ሐሳቡ የእግዚአብሔር ቃል በዝርዝር የተናገረው በዚህ ክፍል ላይ በሰውም በእግዚአብሔርም ፊት አንድ ክርስቲያን ክርስቶስን የሚከተል ሰው የተገለጠ ሕይወት የሚኖረውን ሕይወት ያ ሕይወት በረከት እንደሆነ የተጻፈበት ክፍል ነው። በሰውም በእግዚአብሔርም ፊት ነውር በሌለበት ሕሊና የመመላለስ ሕይወት ለክርስቲያን በረከት ነው። እግዚአብሔር ለሁላችን ይህንን ሕይወት ይስጠን። የምናመልከው ጌታ የኤማውስ መንገደኞች ማንነቱን እንደተረኩት ሁላችሁ እንደምታውቁት ስለዚህ ነቢይ አታውቅም፣ ስለዚህ ጌታ አታውቅም ብለው ባህሪውን ሲገልጡ የገለጡት እኛ አሁን የምንተርክልህ ኢየሱስ የሚባለው በሰውም በእግዚአብሔርም ፊት በቃልም በስራም ብርቱ ስለነበረው ነቢይ ነው ይሉ ነበር። ክርስቶስ በቃልም በስራም በሰውም በእግዚአብሔርም ፊት ብርቱ ነበር። እንዲህ ያለ ሕይወት እግዚአብሔር ለሁላችን ይስጠን። በሰውም በእግዚአብሔርም ፊት ብርቱ የሆነ በቃልም በስራም አንድ አይነት የሆነ ሕይወት እግዚአብሔር ለአንድ ክርስቲያን ከሰጠው በዚህ ጸጋ ከታገዘ በሰማያዊ በረከት ተባርኳል። የተጠራ ነው ለዚህ ነውና ጉባኤውን በፍቅር ሁሉ እንጠይቃለሁ። በአንድ ላይ በሉ፣ በረከትን ልትወርሱ ለዚህ ተጠርታችኋል። ርዕስ ስለሆነ ተጠርታችኋል አልኩ እንጂ ተጠርታችኋል አይደለም የሚለው ጥቅሱ፣ ተጠርታችኋልና ነው የሚለው። ና የምትለዋን ፊደል ለርዕስ ስለሆነ ነው የተውኳት። ና ማለት የሐሳብ መጠቅለያ ነው። ከላይ ያለ ሐሳብ አለ። አንዳንድ ጊዜ ፊደል በእግዚአብሔር ቃል ላይ ትርጉም አለው። ተጠንቅቆ ማንበብ ይገባል። ቃል ብቻ አይደለም። አንዲቷ ፊደል አውዱን ሌላ ልታረግ ትችላለች። ለምሳሌ አንድ የለመዳችሁትን የለመድነውን ጥቅስ ላስታውሳችሁ በዚህ ጉዳይ መጠንቀቅ እንድንችል። እግዚአብሔር ፍቅር ነው የሚል ጥቅስ ሁላችን እናውቃለን። እግዚአብሔር ምንድን ነው? ፍቅር ነው። እንደውም እንግሊዘኛ ከመሞከር በፊት ያወቅነው የእንግሊዘኛ ቃል እሱ ይመስለኛል። God is love የሚል አይደል? እውነት ነው አይደል? ግን ጥቅሱ እግዚአብሔር ፍቅር ነው አይልም። እግዚአብሔር ፍቅር ነውና ነው የሚለው። ምክንያቱም ከላይ ያለው ሐሳብ ወዳጆች ሆይ፣ ወንድሞች ሆይ፣ እኛ ከእግዚአብሔር ስለተወለድን እግዚአብሔርን ስለምናውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም። ምክንያቱም እግዚአብሔር ምንድን ነውና? ፍቅር ነውና። መጠቅለያ ነው። የሐሳቡ መጠቅለያ ስለሆነ እግዚአብሔር ፍቅር ነውና ነው የሚለው። ስለዚህ በዚህም ክፍል ላይ ለዚህ ተጠርታችኋልና እያለ ያለው ጴጥሮስ ለዚህ ብሎ የተናገራቸው ነገሮች አሉ ከላይ ማለት ነው። እየሰማችሁኝ ይሆን? እግዚአብሔር ይስማችሁ። እነማን ናቸው? ለዚህ ተጠርታችኋልና በረከት ልትወርሱ ተጠርታችኋል የተባልነው በረከቶች ምንድን ናቸው? እግዚአብሔር በረከት በበረከት ያርጋችሁ። አሜን። ሮጦ የመቅደም፣ ነግዶ የማትረፍ፣ አግብቶ የመውለድ፣ ሲያገለግሉ ስኬታማ የመሆን፣ እንደው የምድሩን የምድሩን ብቻ አይደለም፣ የተገለጠ የሰማይ ሕይወት ክርስቶስን የሚከተል ሊኖረው የሚገባው ያኛው ቢኖርህም ባይኖርህም፣ ብታረገውም ባታረገውም፣ ብታገኝም ባታገኝም ከፀሐይ በታች ነው በለኝ። የት ነው? ብትበላም ባትበላም ሰማይ መግቢያ ነው እንዴ? እንኳን እሱ ማግባት ራሱ ሰማይ ነው እንዴ? ነው እንዴ? አይደለም። አሁን ከፍ ያለውን የእግዚአብሔርን ሐሳብ እግዚአብሔር በክርስቶስ ኢየሱስ ለጠራን ነገር እንድንሆን እግዚአብሔር ይርዳን።
ለክብር ተጠርቶ ለውርደት ከመሆን እግዚአብሔር ይጠብቀን። ለምን ከፍ ላለ ነገር፣ ለምሳሌ ለጠቅላይ ሚኒስተርነት ተጠርተ የቀበሌ ሊቀመንበር መሆን ትርፍ ነው? Still እኮ ስልጣን ነው አይደል? የቀበሌ ሊቀመንበርም ግን ከፍ ላለው ነገር ከተጠራ በዚያ ከፍ ባለው ነገር፣ በታየልህ ነገር፣ በተመደበልህ ቦታ መኖር የክርስቲያን ሕይወት መገለጫ ነው። እንዴት ናችሁ ሲባሉ አንዳንድ ሰዎች ኑሮ ከተባለ አለን ይላሉ። መኖሩን እንደ ትርፍ ቆጥሮታል፣ ግን አለው ብሎ ለመናገርም እየተጨነቀበት ነው። እግዚአብሔር ያግዘን። እስኪ ቶሎ ቶሎ ተከተሉኝ ከእግዚአብሔር ቃል ወደ ኋላ ሄጄ ለዚህ ተጠርታችኋልና ካለ ከላይ ሐሳብ ስላለ ላንብበው። በመጨረሻው ቁጥር 8 ሁላችሁ በአንድ ልብ ሁኑ ይላል። በምን ሁኑ? በአንድ ልብ ሁኑ። የመጀመሪያው የተጠራ ነው ለአንድነት ነው። ንገሩ የእግዚአብሔር ልጆች፣ ለምን ተጠራን? ለምን ተጠራን? እግዚአብሔር አንድ ያድርገን። አሜን በሉ። ለአንድነት ተጠርታ አትበታተን፣ አትለያይ፣ አትቦደዳደስ፣ እዚህም እዛም አትሁን። እንዲህ ያማረብን አንድ ስለሆን ነው። አንዱም መንፈስ ጠጥተናል። በዚህ አንድነት እንድንኖር ለዚህ ተጠርቻለሁ ብለን እንኑር። እግዚአብሔር ያድርገን። አሜን በሉኝ። አልተረጎመውም ተረፈ። የተጻፈውን ነው ያነበበው። ለምን ተጠራሽ? ለምን ተጠራ? በአንድነት አለመኖር ውጤቱ መርገም ነው። ለምን በመርገም ትኖራለህ? ላልተጠራው፣ ላልተለየው፣ ክርስቶስ ደሙን ላላፈሰሰው፣ እግዚአብሔር ላላየው ሐሳብ ከመኖር እግዚአብሔር ይጠብቀን። መልእክቴን ሁሉንም መዳሰስ ስላለብኝ ብዙ አላብራራም። ሐሳብ ከጠቀስኩላችሁ ይበቃል። ለምን ተጠራን አገልጋዮች? እንዲህ የምናምረው አንድ ላይ ስንሆን። ምዕመናን ለምን ተጠራን? ለአንድነት። በቃ አትለያይ፣ እዛ ጋ እዛ ጋ እዛ ጋ እዛ ጋ። እግዚአብሔር ይጠብቀን። ለምን ተጠራን? የአንድነት ተቃራኒ ከሆንክ ምን እየሆንክ ነው? ለመርገም አልተጠራንም። ለአንድነት አለመታደል መረገም ነው። እኔ አይደለሁም የምለው መጽሐፍ ነው። እንኳን ደጉ ጌታ ተበተኑብኝ ብሎ ተቀዳሚ ተከታይ የሌለውን አንድ ልጁን ለሞት ሰጥቶ የወደደን ጌታ አይደለም። ጥሩ አባት እንኳን ልጆቹ አብረው ሲሆኑለት ደስ ይለዋል። ጥሩ አባት እንኳን ታምጣለች እናት፣ ይጨነቃል አባት ልጆች ሲለያዩበት። የመጀመሪያው የተጠራ ነው ለአንድነት ነው። አንደኛ ለአንድነት ተጠርተናል። በመጨረሻ ሁላችሁ በአንድ ልብ ሁኑ፣ የሌላውን መከራ ለእናንተ እንደሚሆን አድርጉ። የሌላው ረሃብ የኔ ረሃብ ነው። የሌላው መጨነቅ የኔ መጨነቅ ነው። ክርስትና ለየት የሚያደርገው ነገር ይሄ ነው። ጳውሎስ ሮሜ 12 ላይ ነው ይሄን ሐሳብ በሌላው ሐዘን ምን ማለት ማዘን፣ በሌላው ደስታ ምን ማለት መደሰት። የመንፈሳዊነት የክርስቲያን ልዩ ጠባዩ ይሄ ነው። ሌላው መራቡ እኔ በልቼ ከጠገብኩ፣ እኔ ጠጥቼ ከረካው፣ እኔ ሰርቼ ውጤታማ ከሆንኩ፣ እኔ እንዲህ ካረኩ ምን ቸገረኝ አይልም። የሌላውን መከራ፣ የሌላውን ችግር፣ የሌላውን ሸክም፣ የሌላውን ምጥ እኛ እንድናምጥ፣ ስለ ሌላው ሰው እንድናስብ ለዚህ ተጠርተናል። ተአምር አድርጋ አትቁጠር። አሁን 100 ብር ወይ 1000 ብር ለሆነ ለተቸገረ ሰው ስንሰጥ እንደ ልዩ ነገር ነው የምንቆጥረው አይደል? ምንም እኮ አይደለም። የእግዚአብሔር ልጆች ለተቸገረ ማድረግ፣ ለተጨነቀ ማድረግ፣ ለዚህ ነው የተጠራንለት ዓላማ። እግዚአብሔር በዚህ ጸጋ ሁላችንን ያበርታን። እንኳን ሌሎቹ ክርስቲያኖቹን በዚህ እንታማለን። ሌላው እንደሚጨነቀው ለሌላው በተለይ በዚህ ጳውሎስ ጢሞቴዎስ ላይ የመጨረሻው ዘመን ጠባይ፣ የመጨረሻው ዘመን ትውልድ መገለጫ ባህሪዎቹን ሲገልጣቸው እንደ መስታወት እኛ ፎቶአችንን ምናይ ነው የሚመስለው። ጥቅሱ ቢነበብ ፎቶአችን ነው የሚመስለው። አንዱ ምንድን ነው ያለው? ሰዎች ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ችኩሎች፣ ትዕቢተኞች፣ ለወላጆቻቸው የማይታዘዙ፣ የአምልኮ መልክ ያላቸው ማለት ጥቅስ ይጠቅሳሉ፣ መዝሙር ይዘምራሉ፣ ምን ያደርጋሉ? መልክ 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 አላቸው። ኃይሉን ግን እግዚአብሔር ከዚህ ይጠብቀን። የእግዚአብሔር ልጆች ለዚህ ተጠርተናል። ለአንድነት ተጠርተናል። የሌላው ችግር የእኛ ችግር አድርገን እንድንወስድ ተጠርተናል። ከዚህ መጉደል አለመታደል ነው። በመርገም ቅድም ከመኖር እግዚአብሔር ይጠብቀን ብለናል። ከዚህ መጉደልም ደግሞ አለመታደል ነው። ባለመታደል ከመኖር እግዚአብሔር ይጠብቀን። ልቀጥል ቶሎ ቶሎ። እንደ ወንድሞች ተዋደዱ፣ ሩሮችና ትሑታን ሁኑ ይላል። እንደ ወንድሞች ተዋደዱ። ፍቅር ነው። የክርስቲያን መገለጫ ነው። መታወቂያ ደብተሩ ነው። ምዕራፍ እንዲህ፣ ቁጥር እንዲህ፣ መዝሙር እንዲህ ማለት አይደለም። የክርስቲያን መገለጫ እርስ በርሳችሁ ብትዋደዱ ደቀ መዛሙርቴ እንደሆናችሁ ሰዎች በዚህ ያውቃሉ ነው ያለው ጌታ። የመታወቂያ ደብተራችን ፍቅር ነው። በፍቅር እንድንኖር እግዚአብሔር ይርዳን። ለፍቅር ነው የተጠራ ነው። ለመነካከስ፣ ለመለያየት፣ ለጥላቻ አልተጠራንም። እርስ በርሳችሁ ብትነካከሱ፣ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ነው የሚለው የእግዚአብሔር ቃል። መገለጫችን መታያችን ይሄ ነው። የእግዚአብሔር ልጆች ከፍቅር መጉደል ከሕይወት መጉደል ነው። አያችሁ፣ ቅድም መርገም ነው አልን አይደል? አለመታደል ነው አልን አይደል? ይሄኛው ደግሞ ከሕይወት መጉደል ነው። እግዚአብሔር ይሄን አያርግብን። የተጠራችሁት ለምንድን ነው? ለፍቅር፣ ለፍቅር። ጉባኤው አንድ ላይ ይበል እስኪ፣ ለአንድነት ተጠርቻለሁ በሉ እስኪ። የሌላውን መከራ የእኔ መከራ ለማድረግ ተጠርቻለሁ። ለፍቅር ተጠርቻለሁ። እሰይ፣ በተጠራንበት እንድንሆን እግዚአብሔር ይርዳን። አሁን እዚህ የተጠራ ሰው እዛ ይገባል እንዴ? እንደዛ እኮ ነው እየሆነ ያለው። ለሕይወት ተጠርተን ለምን መርገም ጋር እንሄዳለን? ለትርፍ ተጠርተን ለምን በኪሳራ እንኖራለን? ከሕይወት መጉደል ነው። ቀጥሎ ምን አለ? ሩሮችና ትሑታን ሁኑ ይላል። ይሄ ደግሞ ባህሪ ነው፣ መገለጫ ነው። ክርስቲያን ሩሩ ነው። ክርስቲያን ደግ ነው፣ ትሁት ነው፣ ራሱ ዝቅ ያደረገ ነው። እንዲህ ባይሆን ምን ይሆናል? ውጤቱ ውርደት ነው። ተቃራኒውንም አብራችሁ እንድታዩ ነው ለሰዓት የምጠቀመው። ምክንያቱም ትዕቢት ዋዜማው ምንድን ነው? ውድቀት ነው አይደል? የእግዚአብሔር ቃል ነው የሚለው። እግዚአብሔር ጸጋ የሚሰጠው ለትሑታን፣ ራሳቸውን ዝቅ ላደረጉ ነው። ይቀጥልና ምን ይላል? ክፉን በክፉ ፈንታ ወይም ስድብን በስድብ አትመልሱ። እስኪ በሉ፣ ክፉን በክፉ ፈንታ፣ ስድብን በስድብ ፈንታ አትመልሱ። ይሄ የክርስትና ድል ነው። የክርስትና ድል ነው። ክፉን በክፉ አለመመለስ፣ ስድብን በስድብ አለመመለስ ለአንድ ክርስቲያን ድሉ ነው። በዚያ ፈንታ መልካም ማድረግ፣ ባርኩ እንጂ ይላል። መልካሙ ምላሽ መባረክ ነው። የእግዚአብሔር ልጆች በዚህ መኖር ከውርደት ከሽንፈት ይጠብቀናል። ቅዱስ ጳውሎስ ለዚህ ተጠርታችኋል ነው የሚለው። ጨርሻለሁ። ወደሚቀጥለው ለመሄድ ለአንድነት ተጠርተናል። ለአብሮነት ተጠርተናል። አብሮነት አይደል? የሌላውን ችግር ችግር ማድረግ፣ የሌላውን ደስታ ደስታ ማድረግ አብሮነት ነው። ለፍቅር ተጠርተናል። ባህሪያችን ክርስቶስን የሚመስል ሆኖ በድል ሕይወት እንድንመላለስ ተጠርተናል። በመልካም ምላሽ እንድንኖር ተጠርተናል። እግዚአብሔር ይክበር ይመስገን። ስለዚህ ለዚህ ተጠርታችኋል ያለው ለእውነተኛ ሕይወት እንደተጠራን፣ በእውነተኛ ድል ለሚበልጥ በረከት እንደተጠራን የተናገረበት ክፍል ነው። እግዚአብሔር ይክበር ይመስገን። እንኳን ለ2015 አደረሳችሁ። ይሄንን ይዘን እንድንሻገር እግዚአብሔር ይርዳን። በኢየሱስ ስም መርገም አይሻገር፣ ትዕቢት አይሻገር፣ ሽንፈት አይሻገር። አሜን፣ አይሻገር። አሁን ስለፈለጉት ይሆናል፣ ያልፈለጉት ይቀራል። እግዚአብሔር ይክበር ይመስገን። አሁን እነዚህ ዘረዘረና ጴጥሮስ ለዚህ ተጠርታችኋል አለና ለዚህ የተጠራ ሰው ዘመን ሲሻገር ዓመት ሲጨመርለት እንዴት እንደሚኖር ከዳዊት መዝሙር ስቦ ምን ምን ማድረግ እንዳለበት በዝርዝር ተናገረ። እንኳን አደረሳችሁ። ማን ነው ዘመን የሚሰጥ? እጃችሁ ላይ ምን አለ? መከረኛው ነው አይደል? ስልክ፣ ሁሉም ሰው እጅ ላይ ስልክ ከየት አመጣችሁ? ንገሩኝ፣ ንገረኝ እንጂ ስልክ ከየት አመጣ እንዴ? ወይ ገዝታችኋል፣ ወይ ተሰጥቷችኋል፣ ወይ ወርሳችኋል። ከዚህ ውጭ ያለ ዓመተ ምሕረትስ ይሸጣል? የት ነው? ቆንጆ ሱቅ በውርስ ይገኛል፣ በስጦታ ይሰጣል። እሱ ብቻ ሰጠን። እግዚአብሔር ይክበር ይመስገን። እግዚአብሔር ይክበር ይመስገን። 2015ን ማንም አልሰጠንም። ማን ነው የሰጠን? ማን ነው ዘመን የሚጨምር? ዳዊት በመዝሙር 64:11 ላይ በቸርነት ዓመታትን ምን ታደርጋለህ? ልክ እንደ አክሊል የሚያቀዳጅ፣ እንደ ዘውድ የሚጭን፣ ዕድሜ የሚሰጥ እግዚአብሔር ይክበር ይመስገን። ይገባዋል፣ ይገባዋል። እንደኛ አይደለም፣ እንደሱ ነው። ስለዚህ እግዚአብሔር ከሚሰጣቸው በረከቶች አንዱ ምንድን ነው? ዘመን ነው። እኔ አይደለሁም ብለው ይሄንኑ እየጠቀሰ ጴጥሮስ ስለዚህ ነገር እያወራ ነው የሚቀጥለው። እግዚአብሔር የሰጠን የጸጋ ስጦታ ነው። ይህ የሰጠን የጸጋ ስጦታ ሁላችን ወደ እሱ እንድንመለስ፣ በእሱ መንገድ እንድንሄድ፣ ፈቃዱን እንድንፈጽም ተሰጥቶናል። ያለፈ ቆሻሻ ነገር እያደረግን እንድንቀጥል አልተሰጠንም። በኢየሱስ ስም እሱ ተቆርጦ ይውደቅ። ጴጥሮስ ያለፈው ዘመን ይበቃችኋል አለ። ምን ምን ቢባል ዘረዘረ። በዝሙትና በርኩሰት በመዳራት ያለ ልክም በመጠጣት ያሳለፋችሁት ያለፈው ዘመን ምን ያደርጋል? ጉባኤው ያውጅ። ምን ያደርጋል? እስኪ ይበቃል በሉ። አዎ ይበቃል። ጆሮዬ ይበቃል፣ ምላሴ ይበቃል፣ እግሬ ይበቃል፣ እጄ ይበቃል ማለት ይገባል። ልቤ ይበቃል አይደል? አዎ የተንቀዠቀዡ ነገሮች ካሉ እግሬ ደም ለማፍሰስ የሄድክበት ጊዜ ምን ያደርጋል? አንደበቴ ይበቃል፣ ጆሮዬ ምን አሁን ይሄን እየዘረዘርኩ እኔ የተሰጠኝ ሰዓት እንትን ማለት ምንድን ነው? እኛ ያላረግነው ይበቃል ማይባል ነገር አለን። ኃጢአት ብፌ ተዘርግቶ ትልቅ ብፌ ከዚህ እስከዛ እናንተ ያልነካችሁትን አንሱ ቢባል እኛ ያልነካነው ነገር ይኖራል? አሁን እኛ እንዲህ እንደምንቅለሰለሰው ነን እንዴ? ምንድን ነው? በየአይነቱ እናውቀዋለን። ይብቃን፣ አይሻገር በኢየሱስ ስም። እግዚአብሔር ይቁረጠው። በሐሳብ ቢሆን፣ በመናገር ቢሆን፣ በተግባር ቢሆን ያደረግናቸው ክፉ ነገሮች 2015ን አይሻገሩ። ለተጠራንለት ነገር መኖር የምንችልበት ዘመን እግዚአብሔር ያርግልን። እንዴት አርገን እናርገው? ይቻላል፣ ይቻላል። የእግዚአብሔር ልጆች ባየንባቸው ዘመናት ፈንታ፣ መከራ ባየንባቸው ዘመናት ፈንታ ደስ ይለናል ይለናል። ከሱ የተነሳ ሊሆንልን ይችላል። ዘመንን ማደስ ይችላል። ደስ የማይሉ ዘመኖች አሉ።
በሕይወት የእግዚአብሔር ልጆች ዘመን በራሱ አሮጌም አዲስም ሆኖ አያውቅም። አያውቅም። የሚኖርበት ሰው ነው አዲስም አሮጌ የሚያደርገው። 2015 ምን ይሆናል? ሰኞ ቀን ነው፣ ቀን ነው። ማታው ጨለማ ነው፣ ጨለማ ነው። ምን የሚቀየር ነገር አለ? በተቀየረ ዓመት የተቀየረ ሕይወት ይዘን እንድንጓዝ እግዚአብሔር ያግዘን። የዚህ ጉባኤ ዓላማ እንደሱ ቻርጅ አድርገን እንድንሻገር መሰለኝ። ባትሪ low እያለ ተቸግረናል። Energy ለማግኘት ነው ይሄ ጉባኤ፣ ለመታደስ ነው፣ ኃይል ለመታጠቅ ነው፣ ለመበርታት ነው፣ በፈቃዱ በመንገዱ በሐሳቡ ለመጣበቅ ነው። ከእኛ እንኳን ራሳችን ተለይተን በእሱ እንድንኖር ነው። አንዳንድ ዘመን አለ፣ ክፉ ዘመን፣ በታሪክ የታየ ዘመን አለ። ሚክያስ ምን አለ? ዘመኑ ክፉ ነውና ቀና ብላችሁ አትሄዱ የሚል ቃል አለ። አረ ሚክያስ 2:3 ላይ አንዳንድ ዘመን እንዲህ ያጎብጣል። የተጨነቁበት በእኛም ዘመን የሆነ በሌሎቹም ዘመን የሆነ አለ የሚያስጨንቅ ዘመን። እንዴ እነ አልቃሻው ነቢይ እነ ኤርሚያስ ዘመናችንን አድስ ብለው አላለቀሱም እንዴ? የሞት ዜና ነበረባቸው። ሞት ወደ መስኮታችን ደርሷል እያሉ ሲጨነቁ፣ ሕፃን ብሎ ማይራራ፣ ሽማግሌ ብሎ ማያከብር ሞት ገዳይ ሲመጣባቸው ሞት ወደ መስኮታችን ደርሷል፣ ዘመናችንን አድስ እያሉ ያለቅሱ ነበር። በበሽታ የሚሰቃዩ ነበር። ራስ ሁሉ ለሕማም ሆኖ፣ ከእግር ጥፍር እስከ ራስ ፀጉር በሽታ ሆኖ፣ ማንም ሊፈውስ በማይችል በሽታ ታመው ዘመናችንን አድስ ብለው ያለቅሱ ነበር። የሚበሉት አጥተው በኑሮ ውድነት ተቸግረው ተጨንቀው ኧረ እባክህን ዘመናችንን አድስ ብለው ያውቃሉ። የሀብታም ምግብ ሆኖ የአህያ ራስ በ50 ብር ተሽጧል አይደል? የርግብ ኩስ በ5 ብር ተሽጧል። ለመግለጥ የሚቸግር እናት፣ ደጓ እናት የወለደችውን ልጅ ቀቅላ የበላችበት ዘመን ነበር። ዘመናችንን አድስ ብለው አልቅሰዋል። እግዚአብሔር ዘመናችንን ያድስ። በክርስቶስ ኢየሱስ ስም ዘመናችንን ያድስ። እኛም የተጨነቅንባቸው ቀና ብለን መሄድ ያቃተን ብዙ ጉዳዮች በዘመናችን ተፈጽመዋል። በግል ሕይወት ይሁን፣ በቤተሰብ ይሁን፣ በሀገር ይሁን፣ በቤተ ክርስቲያን ይሁን ቀና ብለን መሄድ ያቃተን ያፈርንበት የተጨነቅንበት ብዙ ነገር አለ። እግዚአብሔር ዘመናችንን ያድስ። ጴጥሮስ እናንተ አንብቡት፣ በዚያው ክፍል ቶሎ ቶሎ እያልኩ እሄዳለሁ። ሕይወትን ሊወድ መልካም ቀኖችን ሊያይ የሚፈልግ ሰው እያለ ከዳዊት ላይ ይጠቅሳል። እናንተ አንብቡ፣ እኔ ወደ ዳዊት ብሄድ ደስ ይለኛል ሰዓት ለመጠቀም። ምክንያቱም ጴጥሮስ ከየት ነው የጠቀሰው ብያችኋለሁ? ከዳዊት መዝሙር 34 ላይ። እግዚአብሔር ይክበር ይመስገን። መዝሙር 34:12 ምን ይላል? ቁጥር 11 ላይ ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ ይልና ሕይወትን የሚፈቅድ ሰው ማን ነው? በጎን ዘመን ለማየት የሚወድ ብሎ ጥያቄ ይጠይቃል። ሕይወትን መውደድ አንደኛ ነገር ነው። እዚህ ላይ ሕይወት እንድንወድ እግዚአብሔር ይርዳን። ሕይወት መውደድ መልካም ነገርን መምረጥ ነው። ጌታን መምረጥ ነው። የዘላለም ሕይወት እሱ ነው። ሕይወት እንዲሆንላችሁ እንዲበዛላችሁ መጥቻለሁ ያለ የዘላለም ሕይወት ክርስቶስ ኢየሱስ ነው። ይሄ ጥላ ነው። አካሉ አዲስ ኪዳን ነው። አዲስ ኪዳን ሕይወት የሚለው ክርስቶስን ነው። ሕይወት የሚለው በዚህኛው ክፍል በመልካም መሄድ ነው፣ ደግ ማድረግ ነው። ታዲያ በጎን ዘመን ለማየት የሚወድ ሰው ማን ነው አለ። እኔ በሏ እናንተ። እንዴ ማን ነው በጎ ዘመን ላይ የሚወድ? ጤነኛ የሆነ ሰው ሁሉ ዘመኑ ምን እንዲሆንለት ይፈልጋል? በጎ እንዲሆን፣ መልካም እንዲሆን፣ ደግ እንዲሆን፣ ቸር እንዲሆን ይፈልጋል። እግዚአብሔር በጎ ያርግልን። ዘመኑን በጎ ያርግልን። ልቀቁት፣ አየሩን ልቀቁት። እናንተ በቃላችሁ በደንብ እየለቀቃችሁ ዘመኑ በጎ እንዲሆንልኝ የምፈልገው ብላችሁ ዓመተ ምሕረቱ ላይ ልቀቁ። የእናንተን ሳይሆን የእግዚአብሔር ቃል ልቀቁ። ፍላጎታችሁ ሳይሆን ይኸው ዘመን በጣም በብዙ እንኳን አደረሳችሁ መልእክቶች የበረከት ይሁን የሰላም ይሁን የፍቅር ይሁን የእንትን ይሁን በሚሉ መግለጫዎች በጎ ሊሆን አይችልም። ምኞት ጥሩ ነው። ስለሚገባቸው ይመስለኛል። የሃይማኖት መሪ የለ፣ የፖለቲካ መሪ የለ፣ ድርጅቶች የለ፣ እንመኛለን ነው የሚሉት። ደስ ይለኛል እኔ ይሄ ቃል። ምን እንላለን? ምን ማለት ነው እንመኛለን ማለት? እኔ በደንብ ነው የገባኝ እንመኛለን የምትለዋ በደንብ በደንብ በእውነት ነው የምላችሁ። ምን እንላለን? ምን ማለት ነው እንመኛለን ማለት? ሙሉዬ የሆነ ነገር እንዲሆን እመኛለሁ ስል ምን እኔ ጋር የለኝም፣ የኔ አደለም፣ ልሰጥ አልችልም። እንዲሳካልህ ግን እኔ ምን አደርጋለሁ? በሰላም እንድትገባ እመኛለሁ ብትለኝ የሆነ ሀገር እየሄድኩ ማስገባ እኔ ግን እኔ መልካም ፍላጎትና መሻት ግን አለኝ። አንነቅፋቸውም። አሁን የሃይማኖት መሪዎችን እየነቀፍኩ አይደለም፣ የድርጅት መሪዎችን እየነቀፍኩ አይደለም። ግን ምንድን ነው የሚያደርጉት እነሱ? እየተመኙ ነው፣ እየጸለዩ ነው። ጥሩ ነው። ግን እመኛለሁ ሳይሆን ሰጥቻችኋለሁ የሚል ደግሞ አለ። እግዚአብሔር ይክበር ይመስገን። ሰጥቻችኋለሁ፣ ሰጥቻችኋለሁ፣ አድርጌዋለሁ የሚል አለ። ከእሱ ጋር እንድንሆን እግዚአብሔር ይርዳን። አሁን እሱ ያለንን ነው የምናየው። እግረ መንገዳችንን ግን ይሄን ክፍል ስታጠኑ ዳዊት ንግግር አይደለም የተናገረው፣ ሕይወቱን ነው የተናገረው። እያንዳንዱ ነገር ላይ ዳዊት በሕይወት የተገለጠ ነገር ነው ያደረገው። በራሱ ሕይወት በጎ ዘመን ለማድረግ የሚወድ ማን ነው ብሎ በዝርዝር የተናገራቸው ነገሮች ሕይወቱ ላይ ያደረጋቸው ናቸው። ጥቂት ነገር እነግራችኋለሁ። እናንተ ከመጽሐፍ ቅዱስ ጋር ኅብረት ያላችሁ ስለሆናችሁ እያነበባችሁ አስፋፉት። በጎ ዘመን ለማየት የሚወድ ማን ነው ይልና አንደበቱን ከክፉ ይከልክል ይላል። አንደበቱን ከክፉ ይከልክል። ሁለተኛ፣ የመጀመሪያው ሕይወትን መውደድ ነው ብለናል። ሁለተኛ አንደበትን ከክፉ መከልከል ነው። እስኪ ጉባኤው ይበል፣ አንደበትን በሉት እስኪ በሉ፣ በሉት እስኪ እ እ እ እ እ እ በሉ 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 በሉ፣ ግድ የላችሁ በሉ። አንደበትን ዘመንን ምን ያደርጋል? እየሰማችሁኝ አይደለም እንዴ? ዘመንን በጎ ያደርጋል። ዳዊት አሁን እየዘረዘረልን ነው። ጴጥሮስ የዘረዘረውን ነው ማነብላችሁ። አንደበትን ከክፉ መከልከል የእግዚአብሔር ልጆች ዘመንን በጎ ያደርጋል። እግዚአብሔር አንደበታችንን ከክፉ እንድንከለክል ያግዘን። ከክፉ ከልክል ማለት ምን ማለት ነው? ምን ማለት ነው? ክፉ ካለ እኮ መገልበጥ ነው። ቤተሰቦቼ ለምን አሰሙኝም? ቀላል እኮ ነው። ከክፉ ከልክል ማለት ምን አርግ ማለት ነው? በቃ ጤነኛ ነገር ነው። የአንደበት ቅድስና እግዚአብሔር ያርግልን፣ ይስጠን። እንዴ መጽሐፍ አንደበቱን ወደ ክፉ የሚያደርግ፣ አንደበቱን የማይገታ፣ በአንደበቱ ክፋት የሚናገር አንደኛ ነፍሱን ያጠፋል እኮ ነው የሚለው። ነፍሱን ያጠፋል ብቻ አይደለም፣ መከራ ላይ ይወድቃል ነው የሚለው። መከራ ላይ ይወድቃል ብቻ አይደለም፣ ሕይወቱን ያበላሻል ነው የሚለው። እግዚአብሔር የክርስቲያን አንደበት እንዲኖረን ይርዳን። ያዕቆብ ይሄን አይደል ያለው? አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው አይደል የሚለው ያዕቆብ 1:26። አንደበታችንን እንድንገታ እግዚአብሔር ይርዳን። በሱ ፈንታ አንደበታችን በጎ ቃል እስኪ እኔ ሞጥማጣ የሚል ቃል መጽሐፍ ቅዱስ ላይ ያነበብኩ ቀን ከንፈሩን የሚያሞጠሙጥ የሚል ቃል አለ አይደል? ምሳሌ ላይ ሞጥማጣ የምትለዋ ስድብ ከዚህ ነው እንደ የመጣችሁ ብዬ አስቤ አውቃለሁ። እግዚአብሔር አንደበታችንን እንድንቀድስ ይርዳል። ምጽፉ ሰዎች ስለምትታዩኝ አንዳንድ ጥቅሶች ልስጣችሁና ጻፉ። ኤፌሶን 4:29፣ ሰዓት ስለሌለኝ አንዱ ካነበብኩ ይበቃል። ኤፌሶን 4:29 እሱን አነባለሁ። ቆላስይስ 4:6፣ ቆላስይስ 4:6 እንደ ጨው ነው የሚለው አይደል? ንግግራችሁ እንደ ጨው የተቀመመ ይሁን። ጨው ያርጋችሁ። አሜን በሉ። ጨው ያጣፍጣል አይደል? አዎ። እንደ ማጣፈጥ አትምረር ማለት ነው። እናንተ ባሎች ሆይ ለሚስቶቻችሁ መራራ አትሁኑባቸው ይል የለ። ስለዚህ ምን ሁኑ ማለት ነው? ባሎችን ጣፋጭ ሁኑ እኮ ማለት ነው አይደል? አዎ። መራራ አትሁኑ። አዎ። በአንደበት ሚሰብር አለ፣ በአንደበት ሚያሳዝን አለ፣ በአንደበት ሚጨንቅ አለ። አንደበት ምን ይባላል በንግግር? አጥንት የላትም ግን ብዙ አጥንት ሰብራ ታውቃለች ይባላል። ብዙ አጥንት ሰብራ ታውቃለች። እግዚአብሔር ከዚህ ይጠብቀን። ፊልጵስዩስ 4:8፣ ያዕቆብ 3:5 አንብቡት። ጥቂት እሳት፣ ትንሽ እሳት ትልቅ ጫካን እንደሚያቃጥል አንደበትም እንደዛው ነው ይላል። ይሄም ብቻ አይደለም። እንደውም ያዕቆብ በጣም ነው የሚገርመኝ። እንዴት ነው በዚህ እግዚአብሔርን እንባርካለን ይልና በዚህ ደግሞ በእግዚአብሔር አምሳል የተፈጠረን ሰው እንረግማለን ይልና ከአንድ ምንጭ እንዴት በረከትና መርገም ይወጣል ይላል። እግዚአብሔር የአንደበት ምንጮቻችንን መልካም ያድርግልን። የእግዚአብሔር ልጆች፣ ለራሳችን ብለን አንደበታችንን መልካም እናርግ፣ በጎ እናውራ። በምንም በራሳችሁም ዙሪያ ስራ እንዴት ነው? እግዚአብሔር ይክበር ይመስገን። ጤና እግዚአብሔር ይክበር ይመስገን። ህይወት እግዚአብሔር ይክበር ይመስገን። አንዳንድ ሰው አለ ጠዋት የጀመረ አንደበቱ እስከ ማታ ድረስ እንንንንን እንዳለ የሚሆን፣ እሱ አይጠቅምም፣ አያንጽም። የእግዚአብሔር ልጆች፣ ትዝ ይላችኋል። አንድ አጭር ታሪክ ላስታውሳችሁ፣ እናንተ አንብቡት። እግዚአብሔር እስራኤልን የከነዓንን ምድር ሊያወርስ ከየነገዱ አንዳንድ ሰው ይጠራና ያችን ምድር ይሰልሉልኝ ብሎ ሙሴን አዘዘው አይደል? ሙሴም እንደታዘዘው አደረገ። ያቺ ፍሬ ያፈራችበት ዘመን ላይ ስለነበረ የተላኩት ሪፖርት ይዘው መጡ ከ40 ቀን በኋላ አይደል? 10ሩ ይላል። እኔ ደስ ይለኛል ይሄ የመጽሐፍ ቅዱስ ቃል። ኦሪት ዘኍልቍ ምዕራፍ 13 እና 14 ነው በአጭሩ ምነግራችሁ። 10ሩ ወረኞች ነው የሚላቸው፣ ስማቸውንም አይጠራም። ወረኞቹ ምን አሉ? አይ እንደተባለው ምድሪቱ ማር የሚላስባት ወተት የሚጠጣባት እግዚአብሔር እንደነገረን አይነት ምድር ናት። ግን ከተሞቻቸው የተቀጠሩ ናቸው። ሰዎቹ ኒፊሊም ወይም ረዣዥም ናቸው። እኛ ወደዛ መግባት አይቻልም፣ እንዴት ይሆናል ብለው ሪፖርት አቀረቡ ይላል። አንዱ ካሌብ ይባላል። ማን ይባላል? ተጽፏል። ስሙ ስለተጻፈ ነው ምነግራችሁ። ካሌብ ምን አለ? አይ ወንድሞቻችን እንዳሉት ከተሞቻቸው ምን ያሉ ናቸው? የተቀጠሩ ናቸው። የርዝመታቸውን መጠን እውነት ነው። ነገር ግን ትገባላችሁ ያለን እግዚአብሔር ነው። እሱ ያለንን እንድንሰማ እግዚአብሔር ይርዳን። ፖለቲካው ምንም ይበል፣ ኢኮኖሚው ምንም ይበል፣ ሁኔታው ምንም ይበል፣ አለቃ ምንም ይበል፣ የሰፈሩም ሰው ምንም ይበል፣ እሱ ያለኝን እሆናለሁ። እሱ ያየልኝን አያለው። ይሄ ነው ክርስትና። ተአምር መፍጠር አይደለም። አንተ አካባቢውን አገሩን ቀይር አልተባልክም። ሎጥ እያየ እየሰማ አደል የሚለው ጴጥሮስ ላይ ይገርመኛል። ሰዶምና ጎሞራ ላይ የሚሆነውን ነገር አያይም፣ አይሰማም። ግን ጻድቅ ነፍሱን አስጨንቆ ራሱ ከዛ ርኩሰት ጠብቆ ይኖር ነበረ። ምድሪቱ ምንም ልትሆን ትችላለች። እኛ ግን በክርስቶስ ሰላም ተጠብቀን እንኖራለን። ኑሮ ምንም ሊሆን ይችላል። የሚያኖረውን ይዘን ግን እንቀጥላለን። እግዚአብሔር ይክበር ይመስገን። አንደበታችን መልካም ይናገራል። አንድ ወዳጅ ነበረኝ። ችግር ብቻ ነው የሚያወራው። ምንድነው የሚያወራው አልኳችሁ? ችግር ብቻ። በጣም ወዳጄ ነው፣ ወደዋለሁ። አሴ ያውቀዋል። መንግስት complain ያደርጋል፣ ጓደኛ complain ያደርጋል፣ ቤተ ክርስቲያን complain ያደርጋል፣ ቤቱን ምን ልንገራችሁ፣ ማያረገው ነገር የለም። መክረዋለው፣ እነግረዋለው፣ ምን እለዋለው፣ እለምነዋለው፣ ምን እለዋለው። እምቢ አለኝ፣ አስቸገረኝ። አንድ ቀን ቁጭ አድርጌ ምን አልኩት? አየህ፣ ይሄ በሽታ ሊጋባ ስለሚችል፣ ሕያው እግዚአብሔር ምስክሬ ነው። ሕያው እግዚአብሔር ምስክሬ ነው። ስነግርህ እየሰማኝ ስላልሆነ ጭራሽ የኔን ችግሮች እሱ ያስታውሰኛል። ስለዚህ ከዚህ በኋላ አልፎ አልፎ ስለመወድ ነው ማገኝ አልኩት። እግዚአብሔር ከዚህ ይጠብቀን። ልናደድ ካልክ ማአት ነገር ያናዳል አይደል? አያናድም? አሁን ወንበሩ እንደዚህ መቀመጥ አለበት ብሎ የሚናደር ሰው ይኖራል። በቂ እኮ ነው፣ በቂ ነው። መናደድ ለሚፈልግ ሰው በቂ ነው። መኪናው ያናድዳል፣ ትራፊኩ ያናዳል፣ መንገዱ ያናዳል፣ መንግስት እንትና ያናዳል፣ እንትና ያናዳል። በጣም ደስ አለኝ። አንድ ጊዜ ምን አነበብኩ? የሚናደር ሰው ነው እንጂ የሚያናድድ ነገር የለም የሚል አነበብኩ። ደስ አለኝ። አሃ አልኩ። አሃ፣ የሚያበሳጭ ነገር ይኖራል። ነገሩ እንዲህ ቢሆን ኖሮ ብሎ በቀና ተረድቶ መሄድ፣ አንደበትን መልቀቅ። ዛሬ እኮ መልካም አውርታችሁ ዘመናችሁ በጎ እንድታደርጉ እግዚአብሔር ኃይል እየሰጠን ነው። አግዘኝ እያልኩት እኮ ነው እኔ መልካም እንዳወራ። ካሌብ አለ ጭራሽ ሰልፍ አረጉት። አንብቡት እናንተ። ምን አሉ? ወደዛ እንመለስ አሉ ይላል። ወዴት? ያሳዝናል። እኛ አሁን የእስራኤል ታሪክ ምናምን ይባላል እንጂ የእኛም ታሪክ የብዙዎቻችን እኔን ጨምሮ እንደዚህ ነው። ወደ ባርነት፣ ወደ ሞት፣ ወደ ጭንቅ፣ ወደዛ እንደው ሴቶቻችንና ሕፃናቶቻችንን እነዚህ በምድረ በዳ ሊያጠፉብን ነው ብለው ድንጋይ ያነሱ ይለዋል። ሊወግሯቸው፣ እንወርሳለን ያሉትን፣ እንገባለን ያሉትን፣ እናሸንፋለን ያሉትን። እግዚአብሔር ያግዘን፣ ከዚህ ይጠብቀን። ደግሞ ሁለተኛው ተነሳ፣ 12ኛው ማለት ነው። ስሙ ማን ነው? ኢያሱ። ልብሱን ምን አለ ይላል? አነጠፈ። ኧረ እባካችሁ ትችላላችሁ ያለን እግዚአብሔር እኮ ነው። አቅምህን ሳይሆን አቅሙን እንድታይ ይርዳህ። ሁኔታሽን ሳይሆን የእሱን እንድታይ ይርዳሽ፣ ይርዳኝ። ኤልሻዳይ ነው፣ አዶናይ ነው፣ ሁሉን ቻይ ነው። ተዘግቷል፣ ይከፍታል። ተሰብሯል፣ ይጠግናል። ይችላል እሱ። እሱን እንድናይ ለቤታችን ጉዳይ፣ ለቤተ ክርስቲያናችን ጉዳይ፣ ለሀገራችን ጉዳይ እነገሌን እነገሌን አናይም፣ እሱን እናያለን። ያኔ ይስተካከላል። ኧረ እባካችሁ አሉ። እስኪ ንገሩኝ፣ ያዩት አንድ አይነት ነው በሉኝ እስኪ። የሄዱበት አንድ አይነት ቦታ ነው በሉኝ። የተለያየ ቦታ ነው የሄዱት። አብረው 12 12 አብረው እንዲህ ካሉ የሚያዩት እናሴን፣ እንዲህ ካሉ አገልጋዮቹን እናንተ ምዕመናን፣ እንዲህ ካሉ መዘምራኑን፣ ምን ሌላ የተሄዱበት የለም። ተመሳሳይ ቦታ ብትሄድም ተመሳሳይ ነገር ብታይም ግን ተመሳሳይ ህይወት ግን ላይኖር ይችላል። ይዘን የምንሄደውን ይዘን እንድንሄድ ይርዳን። በመግባት በመውጣታችን እግዚአብሔርን የያዘ ሰው በሞገስ ይወጣል፣ በክብር ይመለሳል፣ በመከናወን ይመለሳል። አይተዋል፣ ግን አያስደነግጣቸውም። ለዚህ መሰለኝ እኮ ነቢዩ ይሄ ባሪያ እኔ ማየውን እንዲያይ አይኑን ግለጥለት ብሎ የጸለየው። የሚታየውን እንድናይ እግዚአብሔር ይርዳን። እምቢ አሉ። ከዛ እግዚአብሔር ተነሳና በቃ ይህን ህዝብ ላጥፋዋል፣ ሙሴ ፍቀድልኝ አለው። እናንተ እንደው አንብቡት፣ የሚገርም ታሪክ ነው። ሙሴን ላጥፋው ሲለው የተሻለ ስልጣንና ከፍታ ሰጥቶት ነው። በተሻለ ህዝብ ላይ በተሻለ ስልጣን አንተን እሾምሃለሁ፣ ይህንን ህዝብ ላጥፋው ፍቀድልኛል። ሙሴ ምን አለ? የተሻለ ስልጣንማ ከተገኘ አላለም። እኛ ብንሆን በተሻለ ደሞዝ፣ አረ ሳይከፈለን ነው የምንዘዋወረው ብዙዎቻችን። እግዚአብሔር ይጠብቀን። በዚህ በኳስ ሽያጭ ምን የሚባል አለ? አታውቁም? እኔ ብቻ ነው የማውቀው። ጥሩ፣ ነፃ ዝውውር የሚባል አለ። ደሙን ትተን እንዳንዘዋወር እግዚአብሔር ይርዳን። ያንን ትተን፣ አምጦ የወለደንን ትተን፣ ዋጋ ከፍሎ የወደደንን ትተን በነፃ ዝውውር ምን ቸገረኝ አላለም ሙሴ። በፍጹም ያወጣቸው እግዚአብሔር ነው ተብሎ ተሰምቷል። ሊያደርሳቸው ስላልቻለ በምድረ በዳ አስቀራቸው ተብለ አንተ ትታማብኛለህ። ለሙሴ ጉዳዩ እግዚአብሔር ከብሮለት መታየት ነው። ኢየሱስም በከንቱ ሲነሳ ማየት ሙሴ አይፈልግም። እሱ እንዲታማበት አይፈልግም። እሱ የተሻለ ስልጣን የሚያገኝ ቢሆንም፣ ጥቅም የሚያገኝ ቢሆንም እግዚአብሔር በክፉ እየተነሳማ አልፈልግም። ይሁንብን በኢየሱስ። አንተንማ ክጄ፣ አንተንማ ትቼ፣ አንተንማ ጥዬ የሚገኝ ነገር ገደል ይግባ። ሙሴ እኮ ይሄ ነው። ሙሴ ይሄ ነው። ብሉይ ኪዳኖቹ እንላለን እኛ አይደል? የዛ ዘመኖቹ አናንቀን፣ የዛ ዘመኖቹ የጸጋ ዘመን እንኳን ሳይሆን እንዲኖረው ሄደዋል። ሕይወት መመዘኛ ምናቸው ራስን መመዘን አይሆንም አለ እግዚአብሔር። ምን አለው ሙሴ? በቃ እንግዲህ ላንተ ስል ትቻለሁ አለና የፈለግኳት ቃል ይቺ ናት። እነዚህን ህዝቦች ግን ሂድና የሰራዊት ጌታ እግዚአብሔር እንዲህ ይላል ብለህ ንገራቸው፣ በጆሮዬ እንደተናገራችሁት እንደዚሁ አደርግባችኋለሁ ይላል የሰራዊት ጌታ እግዚአብሔር። በምኔ እንደተናገራችሁት? በጆሮ ምንድን ነው የተናገ? እንገባም፣ ልንጠፋ ነው፣ ልንሞት ነው ብሎ ተናገሩ። እንደዛው ሆነባቸው። ከኢያሱና ከካሌብ ትውልድ በኋላ የገባ የለም አይደል? ኦሪት ዘኍልቍ 14:26። ስለዚህ የእግዚአብሔር ልጆች አንደበታችንን ከክፉ ከልክለን ዘመናችንን በጎ አድርገን እንደ ክርስቲያን አንደበታችንን በቃሉ እንዲህ ይላል፣ ለሚሰሙት ጸጋን ይሰጥ ዘንድ ይላል ኤፌሶን 4:29። እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ ይላል። የሚያንጽ ጸጋ የሚሰጥ በጎ ቃል እንጂ ከአፋችን አይውጣ። ለምን? ክፉ ቃል ከአፋችን በወጣ ጊዜ ክርስቲያን ቤተሰቦቼ የምናሳዝነው መንፈስ ቅዱስን ነው። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ ምን አትበሉ። እዛው ላይ እኮ ነው የሚለው፣ ለማነጽ የሚጠቅም በጎ ቃል እናውራ። ክፉ ቃል ካፋችን አይውጣ። ለዚህ ነው ዳዊት መዝሙር 141 ቁጥር 3 ላይ ለአፌ ጠባቂ አኑር ይላል። ምሳሌ 13:3 ላይ ነው። ምሳሌ 13:3 እና ምሳሌ 21:3ን እናንተ ተመልከቱ። ነፍሱን ይጠብቃል ይላል፣ ከንፈሩን የሚጠብቅ፣ የሚያሞጠሙጥ ግን ጥፋት ያገኘዋል ነው የሚለው። ስለዚህ አንደበታችንን እንድንቀድስ፣ ዘመናችን በጎ እንዲሆን መልካም ነገር እንናገር። እግዚአብሔር ይመስገን። እስኪ በሉ፣ ኑሮ እንዴት ነው? ሕይወት እንዴት ነው? 2015 እንዴት ነው? ገና ያላየውን ዓመት አታጨልምብኝ። ለራሴ ያዘው ነው የምለው። አንዳንዱ ለራሴ ያዘው። እኛ በብርሃን ነን። እኛ በበረከት ነን። በረከት የሚበላ የሚጠጣ ባይኖር ሰማያዊውን በረከት ይዘን እንጓዛለን። የተጠራንለትን ይዘን እንሄዳለን። የተጠራነው ለሰማያዊው ነው። ቢበላ ባይበላ ዳሪ ነው። የእግዚአብሔር ልጆች እዚሁ የሚቀር ነው። የጓጓንለት፣ የተጨነቅንለት፣ ዋጋ የከፈልንለት፣ በአቋራጭ ያገኘነው፣ ዋጋ ከፍለን የቋጠርነው ነገር ሁሉ የእግዚአብሔር ልጆች ስንደርስበት ባዶ ነው። እውነት ነው፣ ሐሰት ነው? ሲደረስበት ሙሉ እግዚአብሔር ብቻ ይክበር ይመስገን። እግዚአብሔር ይክበር ይመስገን። ከሕይወታችን ርኩሰት የሆነ ነገር ሁሉ ይወገድ። አንዳንድ ዕቃ አንድ ቀን ምን አስቤ አውቃለሁ? ልንገራችሁ፣ ልተው፣ ልንገራችሁ። አንድ ቀን ምን አስቤ አውቃለሁ? በጣም ባለጠጋ ሰዎችን ለማገልገል ሄድኩና ብዙ ባለጠጎች ነበሩ። አንድ ፕሮግራም አዘጋጅተው እግዚአብሔር እዛው የሰጠኝ መልእክት አንዳንድ ዕቃዎቻችን አንደበት ቢኖራቸው ምን ይሉናል የሚል ሐሳብ። ሰምታችሁኛል ወይ? አንዳንድ ምኖች በምን ስም የሚጠሩን ይመስላችኋል? አንዳንድ መኪኖች፣ አንዳንድ ህንፃዎች፣ አንዳንድ ስልኮች ለምሳሌ እኮ አሁን ተሰርቆ የተሰረቀ ስልክ የያዘ ሰው ለምሳሌ ብዬ ገሌን አልጠራም እንጂ ተረፋውን ለምሳሌ ስልክ ሰርቆ ቢይዝ ስልኩ አንደበት ቢሰጠው ምንድነው የሚለው ማለት ነው? ተረፈን አቤት። አንዳንድ እቃዎች ግን አንደበት ቢሰጣቸው ምን የሚፈጠር ይመስላችኋል? አሁን የቤታችን አንደበት ቢሰጠው፣ ቲቪው አንደበት ቢሰጠው ማን ብሎ የሚጠራን ይመስላችኋል? እግዚአብሔር እንዴት እንደተሸከመን፣ እንዴት እንደሸፈነን፣ እንዴት አሁን ነጭ ነው የሚታያችሁ እኮ አይደል? አይደለም እንዴ? አያሳያችሁ። የተረፈን የሚሸከመውን እሱ ይሸከምና ለእናንተ ነጩን ያሳያችኋል። ባይሆን ኖሮስ ታሯሩጡት ነበራ። ያው ነው። ኃጢአትን ብትጠባበቅ ኖሮ በአደባባዮች ላይ ማን አቤት የተሸከመን እግዚአብሔር ይክበር ይመስገን። እንመለስ እንመለስ ቶሎ ቶሎ እዚያው መዝሙር ላይ አንደበትን ከክፉ መከልከል የመጀመሪያው፣ ከንፈሮችም ሽንገላን አይናገሩ። ሽንገላ ማለት ምን ማለት ነው? በቃ ባጭሩ ማስመሰል ማለት ነው አይደል? ከሽንገላ እግዚአብሔር ይጠብቀን። ባጭሩ ሽንገላ ማለት ምን ማለት ነው? መጣልኝ እንዴ፣ እንዴት ነህ፣ ጠፋ፣ ደህና ነህ ብዬ ልክ ዞር ሲል ይድፋ ማለት ነው። አለቃ የማነ ብርሃን ስዩም የሚባሉ አባት ነበሩ። ሽንገላን ሲተረጉሙልን ምን ብለው ተረጎሙልን? የልብ ሐሳብና የአንደበት ሐሳብ ሲጣ ብለዋል። ስለዚህ ሸንጋይ አንደበቱን የሚያውለው ለልቡ ሐሳብ መግለጫ ሳይሆን መገልበጫ ነው። አዲስ የመጣ ይልና ይድፋ ይላል። መገልበጫ ያውለዋል። እግዚአብሔር ከዚህ ይጠብቀን። የደም ሰዎችና ሸንጋዮች ዘመናቸው ግማሽ አይሞላም ይላል አይደል ዳዊት? ወደ እግዚአብሔር አደባባይ አይወጣም ብሎ ከተናገረው አንዱ ደግሞ ሸንጋይነት ነው። እግዚአብሔር ከሽንገላ ይጠብቀን። ሸንጋይ ዘመኑ በጎ ሊሆንለት አይችልም። ከክፉ ሽሽ ይላል። ከክፉ ምን በል? ከክፉ እግዚአብሔር ያሽሸን። አንደኛ ተሰሎንቄ 5:2 ላይ ከክፉ ነገር ሁሉ ሽሹ ይላል። ሶስተኛ ዮሐንስ 11 ቁጥር ላይም ብትመለከቱ ክፉ ነገሮችን መሸሽ አለብን። ክፉ ምንድን ነው? እየዘረዘርኩ ለዋል እንዴ? ክፉ ታውቁታላችሁ፣ ዘርዝሩት። ከክፉ ሽሽ። ሶስተኛ። አራተኛ መልካም አድርግ። እስኪ መልካም አድርግ በሉ። እስኪ በራሳችሁ ስማችሁን ጥሩና ለራሳችሁ ተረፈ መልካም አርግ፣ ተረፈ አንደበትህን ከክፉ ከልክል፣ ተረፈ ከክፉ ሽሽ፣ ሸንጋይ አትሁን፣ መልካም አድርግ በሉ። እስኪ ምን አርግ? መልካም። ንስሐ ማለት ትክክለኛ ትርጉሙ ይሄ ነው። ክፉ ማድረግ መተው ብቻ ሳይሆን መልካም ማድረግ መማር ነው። ትክክለኛ የንስሐ ትርጉም እሱ ነው አይደል? ኤፌሶን ላይ አሁን ብልቶች ስለሆንን እርስ በርሳችን ውሸትን አስወግደን እውነት እንነጋገር ይላል። Shift ማድረግ ነው ንስሐ። ውሸት ትናገር ነበር፣ በቃ ካሁን በኋላ አልናገርም ብለህ ጸጥ ማለት አይደለም። እውነት ደግሞ መናገር ነው። ትረክስ ነበር፣ መቀደስ ነው። ትዕቢተኛ ነበርክ፣ ትሁት መሆን ነው እንጂ መልካም አለማድረግ ክፉ ከማድረግ እኩል ነው። በሌላ ቋንቋ ሰምታችሁኛል። ጥላቻ ብቻ አይደለም ኃጢአት፣ የፍቅር ሰው አለመሆንም እኩል ኃጢአት ነው። ያዕቆብ 4:17 እሱ አይደል የሚለው? በጎ መሆኑን አውቆ ለማያደርገው ለዚያ ሰው ምንም ማወቅ ብቻው ትርጉም የለውም፣ ኃጢአት ነው ነው የሚለው ያዕቆብ 4:17 ነው። ኢሳይያስ 1:17 ላይ ክፉም ማድረግ ተዉ፣ መልካም ማድረግን ተማሩ ይላል። መልካም እንድናደርግ እግዚአብሔር ይርዳን። በንግግር መልካም፣ በሐሳብ መልካም፣ በተግባር መልካም ማድረግ ዘመንን ያደርጋል። መልካምን አድርግ፣ ሰላምን እሻ ተከተላትም ይላል። በሉ እስኪ ሁላችሁ እሰይ ድገሙት። የሰላም ሰው እግዚአብሔር ያርጋችሁ። እኔ ሰላማዊ ነኝ የሚል ቃል አለ አይደል? መዝሙረ ዳዊት ላይ 120 ላይ ነው። እኔ ሰላማዊ ነኝ የሚል በጣም ደስ ይለኛል። እኔ ሰላማዊ እስኪ በሉ፣ እኔ ሰላማዊ ነኝ በሉ። አሁን የሆናችሁ ብቻ አይደለም ያልኩት፣ ጉባኤው ነው ያልኩት። የሆናችሁማ ብቻ ካልን ብዙዎቻችን እኔ ሰላማዊ ነኝ ይላል ዳዊት።
እግዚአብሔር የሰላም ሰዎች ያርገን። ሰላምን እሻ ምን በላት? ምንን እንከተል? አቤት ከስርስሯ ጥላቻን አንከተልም፣ መለያየትን አንከተልም፣ አመፅን ሰላምን እሻ ተከተላትም ይላል። እስኪ ለዚህ ተጠርቻለሁ በሉ። በረከት ልትወርሱ ለዚህ ተጠርታችኋልና። ለአንድነት ተጠርተናል። ለፍቅር ተጠርተናል። ለአብሮነት ተጠርተናል። በመልካም ባህሪ እንድንኖር ተጠርተናል። እርስ በርሳችን እንድንዋደድ ተጠርተናል። በዚህ በረከት ባለጠጎች እንድንሆን፣ በዚህ በረከት እንድንኖር ተጠርተናል። ይሄን ለመሆን ትምህርታችንን ጠቅልል። ይሄን ለመሆን እንዴት እንችላለን? ዘረዘርናቸው። በጎ ዘመን ለማየት የሚወድ ሰው ሰላምን ይሻ ይከተላት፣ አንደበቱን ከክፉ ይከልክል፣ መልካምን ያድርግ፣ አንደበቱ ሽንገላም አይናገር። እንዴት እናርግ? ጴጥሮስ የተናገረውን አንብቤላችሁ ጠቀልላለሁ። እግዚአብሔር ያግዘን። ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል ይላል። አሁን ቅድም በደንብ ስሙኝ፣ የትምህርት የመጠቅለያ ስለሆነ ዳዊት የተናገራቸው ነገሮች በሕይወቱ ያደረጋቸው ናቸው ብያቸዋል። አላደረገም? ከክፉ አልሸሸም ወይ? አልሸሸም? መልካም አላደረገም? ፍቅር አልሰጠም? የዳዊትን ሕይወት አጥኑት። አንዱን ለአብነት ባስታውሳችሁ በእኔና በሞት መካከል አንድ እርምጃ ቀረ እስኪል ድረስ ዳዊት ተጨንቆ ምንም ሳያደርግ እስራኤልን የተገዳደረውን የእስራኤልንም አምላክ የናቀውን 6 ክንድ ከስንዝር የሆነውን ጎልያድን እግዚአብሔር ኃይል ሰጥቶ ጥሎት ሴቶች በዘመሩት መዝሙር አቦ አቦይ ስላሉት አይደል? ምን አረገው? ሌላ ዳዊት እልፍ ገዳይ፣ ሳኦል ሺህ። እግዚአብሔር ከቅናት ይጠብቀን። አሜን በሉ። እግዚአብሔር ይጠብቀን። ሌላ እኮ ምንም የለም። ሊለው አሳደደው፣ መከራ አሳየው። አንድ ቀን ዋሻ ውስጥ እኔ ይገርመኛል። እንደው ስለ እግዚአብሔር ዛሬ ጋበዝኳችሁ። አንደኛ ሳሙኤል 24 አንድ ምዕራፍ እሷን ብቻ ቤታችሁ አንብቡት። 3000 ሰው ይዞ ዳዊትን ፍለጋ። ስንት ሺህ ሰው? ለማን? ዳዊት ምን አይነት ሰው ነው? ጎልያድ ምንድን ነው ያለው ዳዊትን? ቁመቱ አይመጣላችሁም? ጎልያድ ከተናገረው ነገር ስትነሱ አይመጣላችሁም? የዳዊት ጎልያድ ያለውን አልጠራውም እኔ፣ እናንተ አንብባችኋል አይደል? 17 ላይ ግን 3000 ሰው ይዞ ዳዊትም ምን አሉት? እግዚአብሔር የነገረህ ቀን ዛሬ ነው አሉ። አቤት አንዳንድ ሰዎች እኮ ጥቅስ ምን አሉ? የነገረ ቀን ዛሬ ነው፣ ጠላትህን ጥሎልሃል፣ ወገቡን እየፈተሸ ነው፣ የምትፈልገውን አርግበት አሉት። ወገብ መፈተሽ ታውቃላችሁ አይደል? አልገባችሁም? ገብቷችኋል? እሺ። አዎ። እና ተቀምጦ እያለ እንደፈለክ አርግ፣ እግዚአብሔር የነገረ ነገር ጠላትህን ጥልልሃለሁ ያለ ቀን ዛሬ ነው፣ እየሰበኩት ነው። ሄደና ዳዊት ቀስ ብሎ መጎናጸፊያ ቆርጦ ያዘ። ከዛ ሳኦልን ምንም አላረገም። ዳዊት በጣም ተጨነቀ ይላል። ይገርመኛል በጣም። እኛ ሰው ገለን ምንም አይመስለንም። እሱ ከልብስ ላይ መጎናጸፊያ ቆረጥኩ ብሎ ሐዘን ወረረው። እንደውም ምንድን ነው የሚለው? እግዚአብሔር በቀባው ላይ እጄን አንስቻለሁና ብሎ በሐዘን ወደቀ። ይገርመኛል። ክፉ ነገር እንዲህ ያስጨንቀን። አሜን በሉ። ትንሽም ክፉ ነገር አይገባኝም በሉ እስኪ እናንተ። ምን አይለኝም? አዎ፣ መግደል አይደለም። እኛ እንደ መግደል ደረጃ ምን አደረሰን? መጎናጸፊያ መቁረጥ ራሱ፣ ወንድሜን በክፉ ማንሳት፣ እህቴን በክፉ ማንሳት፣ ማሰብ ራሱ እኔ አይገባኝም፣ አይመጥነኝም፣ ለዚህ አልተጠራውም ማለት ነው ዳዊት።
ተጨነቀ። ከዛ ሳውል ምን አለ? ይኸውልህ እግዚአብሔር እጄ ላይ ጥሎ ነበረ፣ ግን እኔ ራራውልህ የሚል ቃል አለ አይደል? እዛ ላይ እግዚአብሔር የርኅራኄ ሰዎች ያርገን፣ ጨካኝ ከመሆን ይጠብቀን። ዳዊት ክፉ አላደረገም። በሕይወቱ የታየነው ይሄ ክፍል ነው ምላችሁ። ዳዊት የክርስቶስ ምሳሌ ነው። ክርስቶስ ክፉ ላደረጉበት ክፉ አላደረገም። በአፉ ተንኮል አልተገኘበትም። ሲሰድቡት መልሶ አልተሳደበም። የእኛ ጌታ ይክበር ይመስገን። የተቀደሰ ሕይወት እንድንኖር እግዚአብሔር ይርዳን። የእግዚአብሔር ልጆች በሕይወታቸው የታየውን ነው የተናገረው። ስለዚህ ይህን ለማድረግ ምን እናርግ? የመጨረሻ አንብበን ጥቅሱን እንጠቅልል። ሕይወት ቀኖች ላይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮሉን ከመናገር ይከልክል። ከክፉ ፈቀቅ ይበል፣ መልካምን ያድርግ፣ ሰላምን ይሻ ይከተላት። የጌታ ዓይኖች ወደ ጻድቃን ናቸውና ጆሮም ለጸሎቶች ተከፍተዋል። የጌታ ፊት ግን ክፉ ነገርን በሚያደርጉ ላይ ነው። በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳ መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውን አትፍሩ፣ አትናወጡም። ዳሩ ግን ጌታን እርሱም ክርስቶስ በልባችሁ ቀድሱት። በሉ እስኪ ጉባኤው ክርስቶስን በልባችሁ ቀድሱት። ክርስቶስ ይቀደስ በልባችን። ክርስቶስ በልባችን ይቀደስ። መቀደስ ምንድን ነው? መለየት ነው አይደል? የእግዚአብሔር ልጆች እስካሁን ያልናቸውን ነገሮች በትግል ማድረግ አይቻልም። በመፈለግ ማድረግ አይቻልም። መልካም መሆን፣ ሲሰድቡ አለመሳደብ፣ ክፉ ሲያስቡ ክፉ አለማድረግ፣ ለሌላው ሰው መጨነቅ፣ የፍቅር ሰው መሆን፣ አንደበትን ከክፉ መከልከል፣ ሽንገላ እንዳይኖር ማድረግ፣ በሕይወት ለመኖር ዘመንን ለመቀደስ መጀመሪያ በክርስቶስ መቀደስ ያስፈልጋል። በክርስቶስ መቀደስ ማለት የእግዚአብሔር ልጆች ክርስቶስን መስማት፣ ክርስቶስን ማዳመጥ፣ ለክርስቶስ መኖር። ያን ጊዜ የተለየንለት ጌታ በተለየ ሕይወት እንድንኖር ያደርገናል። ጸጋው ያግዘን፣ ዘመናችንን በጎ ያድርግልን። ቸር አባት እግዚአብሔር ሆይ እናመሰግንሃለን። ስለ መከርከን እናመሰግንሃለን። ቃልህ ዛሬም ስለመጣ ቃልህን በልቼዋለሁ፣ ደስ ብሎኛል፣ ሐሴት ሆኖልኛል እንዳለ ባሪያ ቃልህ ተገኝቷል። እኛም ደስ ብሎናል፣ በልተነዋል። በሰማነው ቃል ፍሬ እንድናፈራ እርዳን። በጎ ዘመን አድርግልን። ላንተ በመቀደስ የምንኖርበት ዘመን አድርግልን። ላንተ እንድንለይ፣ አንተን እንድንሰማ፣ ካንተ ጋር እንድንወጣ፣ ካንተ ጋር እንድንገባ ጸጋ ያግዘን። እባክህ አባታችን እግዚአብሔር ሆይ በጎውን ዘመን ለማየት እንወዳለንና አንደበታችንን ከክፉ ለመከልከል፣ ሽንገላ እንዳንናገር፣ ጨካኞችና ትዕቢተኞች እንዳንሆን፣ የሌላው ችግር ምን ቸገረኝ እንዳንል፣ ላንተ ስንለይ ይሄ ሁሉ መሆን ይችላልና ጌታ ሆይ ላንተ ተለይተን መኖር ለሁላችን ይሁንልን። ዘመኑ የሰላም ይሁን፣ የፍቅር ይሁን፣ የበረከት ይሁን፣ ምድራችን የምታርፍበት ይሁን። አባት ሆይ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ አንተ ጣልቃ ግባ። እግዚአብሔር አባታችን ሆይ እስከ ዛሬ ያሉ ክፉ ነገሮቻችን ሁሉ በኢየሱስ ስም ይህን ዘመን አይሻገሩ። ስለሰማን እናመሰግናለን። በምትወደው ልጅ በኢየሱስ ስም አሜን።